ዜና መጽሔታችን ስፖርታዊ ጉዳዮችን የሚመለከትበት ሰዓት ላይ ደርሰናል። ተመልካቾቻችን፣ መረጃዎችን ለማድረስ ደግሞ ሀና ማርያም መስፍን ስቱዲዮ ተገኝታለች። ሀና፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ። አብራችን ቆዩ የተከበራችሁ ተመልካቾች፣ በሀገር ውስጥ መረጃዎችም እንጀምራለን። የኢትዮጵያ ፕሪሚየር ሊግ 9ኛ ሳምንት ጨዋታዎች ትላንትናም ቀጥለው ሲደረጉ ፋሲል ከነማ ከድል ጋር ሲገናኝ፣ ባህር ዳር ከተማ በመጨረሻ ደቂቃ ግብ ታግዞ ነጥብ ይዞ ወጥቷል። በዕለቱ ቀዳሚ መርሃ ግብር ሲዳማ ቡና ከፋሲል ከነማ ተገናኝቷል። ጨዋታውንም አጼዎቹ በሁለተኛው የጨዋታ አጋማሽ በረከት ግዛው ባስቆጠራት ብቸኛ ግብ 3 ነጥብ አግኝቷል። ቅዱስ ጊዮርጊስን 2-1 ከረቱበት ጨዋታ በኋላም የውበቱ አባተ ቡድን ማሸነፍ ችሏል። የዓመቱን ሁለተኛ ድላቸው ሲሆን በ11 ነጥብም 9ኛ ደረጃ ላይ ተቀምጧል። ካለፉት ሶስት ጨዋታዎች አንድ ነጥብ ብቻ ያሳኩት ሲዳማ ቡናዎች በ13 ነጥብ ስድስተኛ ደረጃ ላይ ይገኛሉ። በዕለቱ ሌላ ጨዋታ መቀሌ 70 እንደርታ ከባህር ዳር ከተማ የተገናኙበት ሲሆን ወንዶሰን በለጠ የጣና ሞገዶቹ አዳኝ ሆኗል። መቀሌ 70 እንደርታዎች በጨዋታው የመጀመሪያ 10 ደቂቃ ላይ በብሩክ ሙሉጌታ አማካኝነት መሪ መሆን ችለው የነበረ ሲሆን ይህንንም እስከ 90ኛው ደቂቃ ድረስ ማስጠበቅ ችሏል። ሆኖም ወንደሰን በለጠ ከቀኝ መስመር የተሻገረውን ኳስ አስቆጥሮ ቡድኑን ከሽንፈት ታድጓል። በተከታታይ ሶስት ጨዋታዎች ሶስት ግቦችንም ማስቆጠር ችሏል። ባህር ዳር ከተማዎች በ14 ነጥብ ሁለተኛ ደረጃ ላይ ተቀምጧል። መቀሌ 70 እንደርታዎች በ9 ነጥብ 13ኛ ላይ ይገኛሉ። ፕሪሚየር ሊጉ የዘጠነኛ ሳምንት መርሃ ግብሩን ዛሬ በሚደረጉ ሁለት ጨዋታዎች ያገባድዳል። ወላይታ ድቻ ከሐዋሳ ከተማ፣ ስሁል ሽረ ከሀዲያ ሆሳዕናም ይጫወታሉ። የኢትዮጵያ ሴቶች ፕሪሚየር ሊግ ስድስተኛ ሳምንቱ ላይ የደረሰ ሲሆን ትላንትና ሁለት ጨዋታዎች ተደርጓል። ከአዳማ ከተማ ጋር የተገናኙት ሲዳማ ቡናዎች 1 አቻ ተለያይቷል። በጨዋታው መሪነቱን አዳማ ከተማዎች ሲወስዱ ፀሐይነሽ በቀለም አስቆጥራለች። ሲዳማ ቡናን ከሽንፈት የታደገች ግብ ደግሞ ቤዛዊት ንጉሴ ከመረብ አገናኝታለች። ከሽንፈት መልስ አንድ ነጥብ ያገኙት ሲዳማ ቡናዎች በ11 ነጥብ አራተኛ ደረጃ ላይ ሲቀመጡ፣ አዳማ ከተማዎች በ6 ነጥብ 10ኛ ደረጃ ላይ ይገኛሉ። በስድስተኛ ሳምንት የመጨረሻ ጨዋታ ድሬዳዋ ከተማ መቻልን 1-0 አሸንፏል። ድሬዳዋን ለድል ያበቃች ግብ ዮርዳኖስ ምዑዝ አስቆጥራለች። 13 ነጥብ የያዘው ድሬዳዋ ከተማ ስድስተኛ ሳምንት መጠናቀቂያ ላይ መሪነቱን ሲያስቀጥል መቻል በ10 ነጥብ አምስተኛ ደረጃ ላይ ተቀምጧል። የኢትዮጵያ ሴቶች ፕሪሚየር ሊግ ዛሬ በሰባተኛ ሳምንት ጨዋታዎች ሲቀጥል 4 ሰዓት ላይ ልደታ ክፍለ ከተማ ከሀምበሪቾ ድራማ ተጫውተው 1-0 አሸንፏል። አራተኛ ድል ያስመዘገቡት ልደታዎች ማሸነፋቸውን ተከትሎም ነጥባቸውን 15 በማድረስ የሊጉን መሪነት ከድሬዳዋ ከተማ ተረክቧል። ሀምበሪቾዎች በበኩላቸው 14ተኛ ደረጃ ላይ ተቀምጠዋል።